አስቀድሞ ጌታ ሰባት አጋንንት ያወጣላት ቅድስት ይሏታል። በጨለማ ከማርያም ጋር ወደ ኢየሱስ ክርስቶስ መቃብር ገስግሳ የሄደች ቅድስት ናት። ትንሣኤውንም ለመጀመሪያ ጊዜ ከገለጸላቸው ሴቶች አንዷ ናት ይሏታል ይቺ ቅድስት። ስለዚህ ቅድስት ታሪክ ይዘንላችኋል። የተወደዳችሁ የወንጌል ሚዲያ ቤተሰቦች፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እንድትወዳጁኝ እየጋበዝኩ ወደ ታሪኳ ወስዳችኋለሁ። ቅድስት ማርያም መግደላዊት። ማርያም መግደላዊት ይህ ቀረሽ የማይሏት ቆንጆ ነበረችና ሰዎች ያደንቋት፣ ወንዶች ይከተሏት ነበር። በዚህም ሰባት አጋንንት አድረውባት ሰባት አይነት ኃጢአት ያሰሯት ነበር። በተለይ ደግሞ በዝሙት፣ በትውዝፍት ወይም በምንዝር ጌጥና በትዕቢት በእጅጉ የታወቀችበት ነበር። በእንዲህ ያለ ግብር ጸንታ ለዘመናት ኑራለች። በዚያ ወራት የክብር ባለቤት ጌታችን ኢየሱስ ክርስቶስ ስጋችንን ተዋህዶ ያስተምር ነበርና ስለ እርሱ ሰማች። ጌታ ኃጢአትን አይጸየፍም፣ አጋንንትንም በስልጣኑ ያወጣል ብለው ነገሯት። ጥሪው የእግዚአብሔር ነውና ማርያም መግደላዊት አልዘገየችም፣ ፈጥና ወደ እርሱ ሄደች። ጌታችንም ባያት ጊዜ ኩላሊትን የሚመረምር አምላክ ነውና በፍቅር አቀረባት። በቸርነቱም ከራስ ጸጉሯ እስከ እግር ጥፍሯ የሞሉትን ሰባት የአጋንንት ነገድ ጠራርጎ አስወጣላት። በዚያች ሰዓት ዕለቱን እንደተወለደ ሕፃን ከነበረባት ችግር ሁሉ ንጹሕ ሆነች። እነዚህ ሰባት ክፉ አጋንንት የሚባሉት መንፈሰ ትዕቢት፣ መንፈሰ ጽርፈት ወይም ስድብ፣ መንፈሰ ቅንዓት፣ መንፈሰ ትውዝፍት ወይም የምንዝር ጌጥ የማድረግ፣ መንፈሰ ዝሙት፣ መንፈሰ ሐሜትና መንፈሰ ሐሰት ነበሩባት። ጉዳዩ የሚመለከታችሁ እህቶቼ ሆይ የምንዝር ጌጥ የተባሉት ምን ምን እንደሆኑ ጠንቅቃችሁ ታውቃላችሁ። እናም በምንዝር ጌጥ እናጌጣለን እያላችሁ ሳታውቁትም ይሁን እያወቃችሁት የአጋንንት ማደሪያ አትሁኑ። የመንፈስ ቅዱስ ማደሪያ የሆነውን ክቡሩን ሰውነታችሁን አጋልጣችሁ የማንም ቅንዝረኛ ዓይን መቅበዝበዣ በማድረግ እግዚአብሔርን አታሳዝኑት። መዘመን ክርስቶስን አውቆ ለእሱም ታምኖ መኖር ነው። ከዚህ ውጭ ያለው ሁሉ የሰይጣን ሐሳብ ነው። ጌታችን ማርያም መግደላዊትን ከ36ቱ ቅዱሳን አንስት አንዷ ትሆን ዘንድ መርጦ ተከታዩ አደረጋት። ቅድስት ማርያም ከዚች ቀን ጀምሮ እርምጃዋ ሁሉ የተባረከና የንጽህና ሆነ። ጌታችንን እስከ ዕለተ ሕማሙ ድረስ በመዓልትም በሌሊትም በቅን አገለገለችው። ጌታችን ስለኛ መከራን በተቀበለባት በዚያች ዕለት አርብም ከጧት ጀምሮ እስከ ማታ ድረስ ከጎኑ ነበረች። ከግርፋቱ እስከ ስቅላቱ እያለቀሰች ተከትለዋለች። በእግረ መስቀሉ እያለቀሱ ከነበሩ ቅዱሳን እንስትም አንዷ እርሷ ነበረች። ጌታችን ሲሰቀል በመስቀሉ አጠገብ ነበረች። ቅዱሳኑ ዮሴፍና ኒቆዲሞስ ጌታችንን ሲቀብሩትም ከእህቷ ጋር አብራ ተከትላ አይታለች። እሁድ በሌሊት መቃብሩን ታይ ዘንድ ሽቶም ልትቀባ ወደ ጎለጎታ ገሰገሰች። ፍጹም የአምላክ ፍቅር አድሮባታልና ግርማ ሌሊቱን አስፈሪ ክፉ የሆነውን የአይሁድ ጭፍሮችን አልፈራችም። ጌታችንም ከእመቤታችን ቀጥሎ ከፍጥረታት ወገን ትንሣኤውን ያየች የመጀመሪያዋ ሴት ትሆን ዘንድ አደላት። በመቃብሩ ራስጌና ግርጌም ሁለት መላእክታን ቅዱስ ሚካኤልና ቅዱስ ገብርኤልን ተመለከተች። ዘወር ስትል ደግሞ የክብር ባለቤት መድኃኔ ዓለም ክርስቶስን አየች። መጀመሪያ ላይ አላወቀችውም ነበርና ማርያም አላት። ረቡኒ ቸር መምህር ሆይ ብላ ሰገደችለት። ጌታችንም ሂደሽ ለደቀ መዛሙርቴ ተነስቷል በያቸው ብሎ የመጀመሪያዋ የትንሣኤው አብሳሪ ያደረጋት። እሷም ትንሣኤውን ለቅዱሳን ሐዋርያት አበሰረቻቸው። ቅድስት ማርያም መግደላዊት ከጌታችን ትንሣኤ በኋላ ለ40 ቀን መጽሐፈ ኪዳንን ትምህርተ ኅቡዓትን ተምራለች። በዕርገቱ ተባርካ በበዓለ 50 ከቅዱስ መንፈሱ ጸጋ ተካፍላለች። በአዲሷ ቤተ ክርስቲያን ውስጥም ልዩ አገልግሎት ነበራት። ቅዱስ እስጢፋኖስ 8000ውን ማኅበር ሲመራ ሴቶቹን ታስተዳድርለት ነበር። ከሁሉ በላይ ግን ቅድስቲቱ የቅዱሳን ሐዋርያት መጋቢ ነበረች። በዘመኑ መንፈስ ቅዱስ የሚባርከውን አጋፔ ወይም የፍቅር ማዕድ የምታዘጋጀው እሷ ነበረች። እንዲሁም አንዴ የሚበላ ጠፍቶ ለሐዋርያት ማዕድ ፍለጋ በሄደችበት እግሯ ቆስሎና ደምቶ መመለሷ ይነገራል። እንዲህ አድርጋ ያዘጋጀችውን ማዕድ ቅዱስ መልአክ ወርዶ ወደ ሰማይ ወስዶታል። ለቅዱሳን ሐዋርያትም እያመጣ ይመግባቸው ነበር። እናታችን ማርያም መግደላዊት በስብከተ ወንጌልም የተመሰከረላት ነበረች። የመጀመሪያዋ የሐዲስ ኪዳን ዲያቆናይት ሴት ስትሆን ክርስትናንም ተዟዙራ ሰብካለች። ስለ ቅዱስ ስሙም ሽሙጥን፣ ስድብን፣ እንግልትና ግርፋትን ታግሳለች። በተለይም አይሁድ ብዙ አሰቃይተዋታል። ማርያም መግደላዊት መልካሙን ገድል ተጋድላ ነሐሴ 6 ቀን ሰማዕትነቷን ፈጽማ አርፋለች።
ረድኤት በረከቷ አይደርብን፣ በጸሎቷ ይማረን፣ አሜን።